بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا كما يحب ربنا ويرضاه، وصلى الله وسلم على أشرف خلق سيدنا محمد وعلى آله وصحبه ومن والاه، وبعد. السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ ይህ ሚስጥረ ሰላት የተሰኘው ተከታታይ ፕሮግራማችን ነው፣ ሳምንታዊ ፕሮግራማችን ነው። ባለፈው አልወቅፈቱ ሳሊሳ ላይ ነበር ያቆምነው፣ ገጽ 23። ይህን ኪታብ ይዛችሁ የምትከታተሉ ከዛውና እንቀጥላለን ማለት ነው። ሰትሩ ልዓውራ ወቀፋት ሳሊሳ ሶስተኛው ቆይታ የምናደርገው ስለ አፍረተ ገላ መሸፈን ነው እንዳስሰው ማለት ነው። በዚህ ርዕስ ስር ወይም ምዕራፍ ስር إن الله تعالى አላህ ልዕልና ባለቤት የሆነው፣ የልዕልና ባለቤት የሆነው አላህ سبحانه وتعالى قد أوجب على من أراد الوقوف بين يديه ከእርሱ ፊት ቆሞ እሱን መማፀንና መለመን ግዴታ ያደረገበትን ሰላት መስገድም የሆነ ማናቸውንም ሱና ሰላቶችንም ቢሆን ለመስገድ የፈለገ ሰው ላይ ግዴታ አድርጓል። قد أوجب ግድ አድርጓል። على من أراد الوقوف بين يديه ከእርሱ ፊት መቆም የፈለገ ሰውን أن يستر عورته الظاهرة በግልጽ የሚታይ የሆነውን አፍረተ ገላውን እንዲሸፍን ማለት ነው። وأن يأخذ من زينته ما يستطيع አፍረተ ገላን መሸፈን ብቻ ሳይሆን እንደ ውራፊ ጨርቅ ላዩ ላይ ለጥፎ እንዲሰግድ ሳይሆን የተፈለገው እንደውም በጣም ዘነጥ ብሎ ማለት ነው፣ አምሮበት ሸክ ብሎ እንዲሰግድ ነው የተፈለገው ማለት ነው። أن يأخذ من زينته ከመጋጌጫው ወይም መሸላለሚያው የሚችለውን ያክል ማለት ነው። የሚችለውን ያክል ተሸላልሞና አማምሮ እንደው ሸክ ብሎ ሰላት እንዲሰግድ ነው አላህ سبحانه وتعالى ያዘዘው። በሱረቱል አዕራፍ አንቀጽ 31 ላይ ምን ይላል? يا بني آدم የአደም ልጆች ሆይ خذوا زينتكم عند كل مسجد በሚል ያዛል ማለት ነው። እናም በማንኛውም በስግደት ስፍራ ላይ ወይም ሰላት በምንፈጽምበት፣ አምልኮ በምንፈጽምበት ስፍራ ላይ ቡቱቱ ሁነን መምጣት የለብንም ማለት ነው። ሸክ እንደው ፈታ ብለን በደንብ ዘንጠን ነው መምጣት ያለብን ማለት ነው። ዘንጥ ለኢየሱስ እንዳይመስል ደግሞ ዘንጥ ለኢየሱስ ሌላ ነው፣ እሱ ضلال ነው። ዘንጥ ለኢየሱስ የሚባል እምነት እንዳለ ታውቃላችሁ? ሃይማኖት አለ ዘንጥ ለኢየሱስ። ሱብሃንአላህ። من المعاني والحكم في ستر العورة። እሺ፣ አውራን መሸፈን ወይም አፍረተ ገላን መሸፈን ምንድን ነው መልእክቱ? በውስጡ ያዘለው መልእክት ምንድን ነው? ጥበቡና ሚስጥሩስ ምንድን ነው የሚለውን ነው የምንመለከተው ቀጣዩ ርዕስ። وستر العورة الظاهرة الحسية ህዋሳዊ የሚዳሰስ የሚታይ የሆነ አፍረተ ገላችንን መሸፈን። የሰው ልጅ አፍረተ ገላ እንግዲህ ወይም ደግሞ አውራ ይህ በሒስ ብቻ የሚታየው አይደለም። ባጢኒ የሆነ ደግሞ አፍረተ ገላ አለው። ስንት አፍረተ ገላ አለን? ወይም ደግሞ የሚሸፈን ያለበት ልንሸፍነው የሚገባ ብዙ የሚሰተር ነገር አለ። ግን አሁን الظاهرة الحسية ማለት ነው። ህዋሳዊ ምን በአይን የሚታይ በእጅ የሚዳሰስ የሆነውን የሰውነት ክፍላችንን እንድንሸፍን የተፈለገበት يدل على ستر العورة الباطنة المعنوية አዎ ሚስጥራዊ ረቂቅ የሆነውን ውስጣዊ ነውራችንንም እንድንሸፍንና እንድንሸሽግ ያሳየናል፣ እንድንሸፍን ያመለክታል ማለት ነው። ይሄ ደግሞ ውስጣዊ አፍረተገላችን ወይም ደግሞ ውስጣዊ ነውራችን ምንድነው ካል الذنوب والمعاصي ኃጢአትና ወንጀል ነው። والعورة إنما سميت عورة وسوء አውራ አውራ የተባለበት አፍረተ ገላ የተባለበት የተሰየመበት ለምንድን ነው ይባል لأن الإنسان يسوءه أن تظهر عورته لغيره አዎ ሌላ ሰው እንዲያየው ስለማይፈልግ ወይም ያ ስለሚያስከፋው። የፈለገ ቢሆን አንድ ሰው እንደው የመጨረሻ ሙሉክ ብሎ ከሐያ ወይ የተራቆተ ካልሆነ በስተቀር ወንድም ይሁን ሴት አፍረተ ገላው ምናልባት ለባለቤቱ ሐታ እሱን እስኪላመዱ ራሱ ያፍራታል፣ ታፍረዋለች እሷ። ከዛ ውጪ ግን ለማንም ዝም ብሎ ገልጦ የሚያሳይ አፍረተ ገላውን ይሄ ሐያ የተራቆተበት የእንስሳዊ ስሜት በጣም የጎላበት ነው እንጂ ፊጥረን ሰሊማ ላይ ያለ ሰው ማለትም ንጹህ ጽድት ያለ ያልተበረዘ ተፈጥሯዊ ማንነት ላይ ያለ ሰው ገላው ለማንም ተገልጦ እንዲታይ አይፈልግም ማለት ነው። መገለጥና መታየቱ እንደው በሆነ አጋጣሚ ወዶም ሊሆን ሳይሆን በግዱ በሆነ አጋጣሚ ማለት ነው። በአደጋ ሊሆን ይችላል ወይ ተገዶ በመሳሪያ ተደግኖበት እንደው ያንን ብልቱን ያዩትበት ጊዜ የሰው ልጅ ሴትም ይሁን ወንድ በጣም ይከፋዋል። ይሄ ይረብሸዋል ማለት ነው። ለዚህም ነው አውራ የተባለው። ወذلك بفطرته التي فطره عليها ربه وخالقه سبحانه። ይህ ደግሞ ዲን ስላለው ስለሌለው አይደለም። حتى الكافر حتى اللاديني ሃይማኖት የሌለው በተፈጥሮ የሰው ልጅ በእንደዚህ ነው የተገጠመው ማለት ነው። Assemble የሆነው አላህ assemble ሲያደርገው ሲገጣጥመው ይህንን ባህሪ በውስጡ ገጥሞለታል ማለት ነው።
አፍረተ ገላው እንዲታይ አይፈልግም። አፍረተ ገላውን መሸፈን ነው ባህሪው። ይህ የሰው ልጅ ባህሪ ነው። ከዝንጀሮ መጣ ብለህ ደግሞ ሌላ እንዳታወራ እንጂ ዝንጀሮ revolution ን ከተከተልክ ቀስ በቀስ ነው እንጂ በፊት ራቁቱን ነው የሚሄደው ልትለኝ ነው? لا አይደለም። ወይ ደግሞ እነዚህ ሱርማዎችን ደሊል ልታቀርብ፣ ይህም ፊጥራቸው ተቀይሮ ነው። ፊጥራቸው ተቀይሮ እንጂ በፊጥራ ላይ ሆነው አይደለም። በትክክል አላህ የፈጠራቸው አፍረተ ገላቸውን በመሸፈን ነው። ህፃን ልጅ ራሱ እኮ እንዲህ ቶሎ ብሎ የሚይዘውን ቦታ እስቲ ተመልከቱ። ሰው ሲመጣበት ገላውን እየታጠበ ነው፣ ሴቷን ብትሆን የምትሸፍነው እና ገላዋን ማንም እንዲያይባት ገላውን ማንም እንዲያይበት አይፈልግም። ይህ በዚህ ምክንያት ነው አውራ የተባለው አለ። فإذا كشفها وأظهرها دل هذا على انتكاس فطرته። አዎ አንድ ሰው ብልቱን ዝም ብሎ ለማንም ገልጦ የሚያሳይና ለማንም ዝም ብሎ ገልቦ የሚያስጎበኝ ከሆነ ይህ ምንድነው? انتكاس الفطرة፣ ተፈጥሯዊ ማንነቱ ተቀይሯል ማለት ነው። ተበርዟል። ይሄ ነው የሚያሳየው። كما دل على أنه لا يكره المعاصي ولا يتأذى بظهورها። አዎ እንዲህ አይነቱ ሰው ወንጀልም ሲሰራ ምንም አያሸማቀውም። ወንጀልም እንዲሁ ነው እኮ ባህሪ። የሰው ልጅ በትክክለኛ የተፈጥሮ ባህሪ ላይ ያለ ሰው ወንጀል ሲሰራ ሰው እንዲያውቅበት አይፈልግም። ዝሙትም በለው ኸምር መጠጣትም ይሁን ምንም ቢሆን ሲጃራ ሲያጨስ አሁን የሚወደውና የሚያከብረው ሰው ይህንን ነገር እንዲያይበት አይፈልግም፣ እንዲያውቅበት አይፈልግም። ረዚላ መሆኑን ያውቃል። ዝቃጭነት እንደሆነ፣ የመጨረሻ ውድቀት እንደሆነ፣ መጥፎነት እንደሆነ ወንጀል ኃጢአት ማለት ስለሚያውቅ በተፈጥሮ ይሄ በቃ ውስጡ አለ። ዲን ብቻ አይደለም፣ በዲን ብቻ አይደለም ይሄ የሚመጣው። ዲን ያዳብረዋል፣ ያጎለብተዋል እንጂ ይሄን አመለካከት ወንጀል የተባለ ነገር ለምን ታዲያ ሰው ገሎ ለምን ይደበቃል? ቅጣትን ፍራቻ እኮ አይደለም፣ ቅጣትን ፍራቻ ብቻ አይደለም። ስንት ጀግና ነው እኮ የሚደበቀው የሚሸሸገው። የሰራው ስራ መጥፎ እንደሆነ ያውቃል። ሽፍታ ለምን ጫካ ይገባል? ታጣቂ ነው፣ ታጥቋል። መንግስትን ፈርቶ ብቻ እኮ አይደለም፣ የሰራው ስራ መጥፎ እንደሆነ ያውቃል። ይሄ ነው። እናም ولا يتأذى بظهورها ወንጀል በሱ ላይ ይፋ በደንብ በግልጽ ሲታይ ምንም አይመስለውም፣ ከምንም አይቆጥረውም ማለት ነው። እንደይነቱ بل يسعى لنشرها والدعاية لها ودعوة الناس إليها። እንደውም የሚገርመው እንዲህ አይነቱ ሰው ወንጀል መስራቱ ብቻ ሳያንስ ወንጀሉ ይፋ በሰው ህዝብ መታየቱ ብቻ ሳይሆን በሰው መካከል፣ በሰዎች መካከል፣ በማህበረሰብ ውስጥ እንዲሰራጭ ሌሎች እንዲሰሩት ይፈልጋል። ይሄ የመጨረሻ ፊጥራው انتكاس የሆነ ተፈጥሯዊ ማንነቱ የተለወጠ የተበረዘ ሰው ነው ማለት ነው። ودعوة الناس إليها كحال أكثر أهل زماننا የብዙዎቹ የዘመናችን ሰዎች ባህሪ ይሄ ሆኗል ማለት ነው። انتكاس الفطرة የተፈጥሯዊ ማንነታችን ተበርዟል። እንስሳዊነት እያጠቃን ያለው ማለት ነው። نسأل الله لنا ولكم العافية። አላህ ይጠብቀን ከእንደዚህ። وهؤلاء هم شر الناس من جنود إبليس። እነዚህ ከኢብሊስ ሰራዊቶች ከኢብሊስ ጁንዶች የበለጠ አስከፊዎቹና መጥፊዎቹ ማስጠሌዎቹ ማለት እነዚህ ናቸው ከሰው ሁሉ። وقد قال الله سبحانه وتعالى فيهم إن الذين يحبون أن تشيع الفاحشة في الذين آمنوا لهم عذاب أليم في الدنيا والآخرة والله يعلم وأنتم لا تعلمون ይላል። ሱረቱ ኑር ላይ ምን ይላል? إن الذين يحبون أن تشيع الفاحشة መጥፎ ጸያፍ ነገር እንዲሰራጭና እንዲበተን በሰዎች መካከል በቃ መሽሁሩ ነው፣ በቃ عادي ነገር። አሁን ብዙ ወንጀሎችን ብንመለከት እኮ እንደ ወንጀልም መቆጠር ትትተዋል፣ እንደ ወንጀልም አይታዩም። ታዲያ ምን ያለ ነው እንዲህ ነው እኮ የሚለው አንድ ወንጀል ያለ ነው ምን ችግር አለው? ምን በሱ ተጀመረ ይላል። ሱብሃንአላህ እዚህ ውስጥ ገብተናል ማለት ነው። في الذين آمنوا እነዛ ባመኑት ህዝቦች ውስጥ ባመኑ ህዝብ ውስጥ ባመነ ማህበረሰብ ውስጥ በአማኞች መካከል መጥፎና ጸያፍ ነገር ነውር ነገር እንዲሰራጭና እንዲበተን እንዲጎለብት የሚያደርጉ ሰዎች لهم عذاب أليم في الدنيا والآخرة በአኺራ ብቻ ሳይሆን በዱንያም ማለት ነው። በዱንያም በአኺራም አሳማሚ የሆነ ቅጣት ለነሱ ተደግሶላቸዋል እያለ ነው። ዛቻ ነው። ولعل هذا هو السر والله أعلم። ለዚህም ነው እንግዲህ ሚስጥሩና መልእክቱ ምንድነው ካልን فإن آدم كانت عورته في الجنة مخفية። አዎ አደም በጀነት ሲኖሩ ከሐዋ ጋር ማለት ነው አፍረተ ገላቸው በተፈጥሮ የተሸፈነ ነበር። ልብስ ለብሰው ምናምን ሳይሆን ማለት ነው ተሸፍነው ነበር። የተሸፈነ እንዳይታይ ተደርጎ ነበር የተፈጠሩት። ነገር ግን فلما عصى الله بدت وظهرت አላህ አትብላ ያላቸውን ቅጠል በበሉ ጊዜ ግን የሁለቱም አፍረተ ገላ ተጋለጠ ማለት ነው። لأن لما كشف الستر بالمعصية وظهرت عورته الباطنة أظهر الله له عورته الظاهرة عقوبة له عبرة። ተመልከት እዚህ ጋር በደንብ ማስተዋልና ማየት ያስፈልጋል ይህንን ገጠመኝና ታሪክ። አላህ Subhanahu Wa Ta'ala አትብላ ያለውን በልተው እንደዛ ሲጋለጡ ምንድነው የሆነው? እነሱ የውስጣዊ ማንነታቸውን የውስጣዊ አውራቸውን ወይም ደግሞ ነውራቸውን ይፋ ስላወጡ ማለት ነው። ይፋ ስላወጡ በማዕሲያ ማለት ነው።
كشف الستر بالمعصية وظهرت عورته الباطنة የውጫዊ ማንነት أظهر الله له عورته الظاهرة የውጫዊ ገላውን መሸፈኛውንም አላህ ገለጠበት ማለት ነው። ውስጣዊ ማንነቱን አጋልጦ በሚያወጣ ጊዜ فبادر عليه السلام بفطرته إلى سترها بورق الجنة حياء من الله واعترافا بالذنب وتوبة منه። አደምና ሐዋ ወዲያው ምንድን ነው ያደረጉት? በፍጥነት አውራቸውን ወይም አፍረተ ገላቸውን ለመሸፈን ነው የተሽቀዳደሙት ወይም ደግሞ የፈጠኑት። ለምንድን ነው? حياء من الله፣ ከአላህ ይሉኝታ፣ ከአላህ አፍረው፣ አላህን አፍረውና ይሉኝታ ይዟቸው ማለት ነው። ከወንጀላቸውም እንደዚሁ ከኃጢአታቸው፣ ከሰሩት ኃጢአትና ወንጀል ስህተት ወደ አላህ በመመለስ መንፈስ ቶሎ ብለው አፍረተ ገላቸውን የሸፈኑት ይላል። እናም የውጫዊ አፍረተ ገላን ሸፍን ሲባል ውስጣዊ ችግርህንም ውስጣዊ ወንጀልና በውስጥ የተደበቀውን የወንጀል አመለካከት፣ የወንጀል እይታ አቋም እንድትሸፍነው ወይም እንድትሰትረው፣ እዛው ታፍኖ እንዲቀር፣ ወደ ውጭ ወጥቶ ወንጀል እንዳትፈጽም የሚያመለክት መልእክት በውስጡ አዝሏል የሚል ነው። والله تعالى أعلم። وهكذا كل من دفعه الشيطان ከሚለው በሚቀጥለው ትምህርታችን የምንመለስበት ይሆናል። ለዛሬ እዚህ ላይ ይበቃናል። وبالله التوفيق وصلى الله وسلم على أشرف خلق سيدنا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.